አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ሶሪያ ውስጥ በጅምላ መቃብሮች ቢያንስ 100,000 ሰዎች ሳይቀበሩ እንዳልቀሩ ተገለጸ። በአሳድ ከ2011 ጀምሮ በመቶ ሺዎች የሚቆጠሩ ሶሪያውያን ተገድለዋል ተብሎ ይገመታል። ለ24 ዓመታት የቆየው የአሳድ አስተዳደር አማጽያኑ በፈጸሙት የ12 ቀናት መብረቃዊ ጥቃት እንዲገረሰስ እና አሳድም ወደ ሩሲያ እንዲኮበልል ሆኗል። መቀመጫውን በአሜሪካ ያደረገው የሶሪያ የአድቮኬሲ ድርጅት በደማስቆ ከተማ በሚገኘው የጅምላ መቃብር በቀድሞ ፕሬዝደንት በሽር አልአሳድ የተገደሉ ቢያንስ 100,000 ሰዎች ተቀብረዋል ተብሎ እንደሚገመት በትናንትናው ዕለት አስታውቋል። ሙዓዝ ሞስጠፋ ለሮይተርስ ከደማስቆ በስልክ እንደተናገሩት ከደማስቆ በስተሰሜን በኩል 40 ኪሎ ሜትር ርቀት ላይ በሚገኘው አልቁጣይፋ ማንነታቸው የማይታወቁ ሰዎች ለዓመታት ከተቀበሩባቸው አምስት ቦታዎች አንዱ ነው። በትንሽ 100,000 ሰዎች ተቀብረዋል ተብሎ ይገመታል ሲል የሶሪያ የአደጋ ጊዜ ግብረ ኃይል ኃላፊው መስጠፋ ተናግሯል። ይህ በጣም በጣም በጥንቃቄ የተቀመጠ ግምት ነው። ሙስጠፋ እንዳሉት ከሶሪያን ጎን ለጎን የአሜሪካና የእንግሊዝ ዜጎች የተቀበሩባቸው ጅምላ መቃብሮች ከአምስት በላይ እንደሚሆኑ እርግጠኛ ናቸው። ሮይተርስ የሙስጠፋን መረጃ ማረጋገጥ እንዳልቻለ ገልጿል። አሳድ በተቃዋሚዎች ላይ ያደርሱ የነበረው ጥቃት ወደ አጠቃላይ የእርስ በርስ ጦርነት ከተለወጠበት ከ2011 ጀምሮ በመቶ ሺዎች የሚቆጠሩ ሶሪያውያን ተገድለዋል ተብሎ ይገመታል። አሳድ እና በ2000 የሞቱት አባቱ ሐፊዝ በሶሪያውያን በመብት ተቆርቋሪ ተቋማት እና በሌሎች መንግስታት በሀገሪቱ ባለው አደገኛ እስር ቤቶች ውስጥ ከሕግ አግባብ ውጭ ግድያ በመፈጸምና በሌሎች ወንጀሎች ሲከሷቸው ቆይተዋል። ነገር ግን አሳድ በተደጋጋሚ ይህን አስተባብሏል። ለ24 ዓመታት የቆየው የአሳድ አስተዳደር አማጽያኑ በፈጸሙት የ12 ቀናት መብረቃዊ ጥቃት እንዲገረሰስ እና አሳድም ወደ ሩሲያ እንዲኮበልል ሆኗል። ምዕራባውያን ሀገራት ሶሪያን ከተቆጣጠረው ሀያት ታህሪር አልሻም ቡድን ጋር በሶሪያ መረጋጋት ስለሚፈጠርበት ሁኔታ እየተመካከሩ መሆናቸውን እየገለጹ ናቸው። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።